ሰላም ጤና ይስጥልን። የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎችን ይዘንላችሁ መጥተናል። በቅድሚያም ዋና ዋና ጉዳዮቻችንን እናስተዋውቃችሁ። በተለያዩ ግንባሮች የተሰሙ የጦርነት ውሎ መረጃዎችን በዝርዝር እንነግራችኋለን። በሌላ በኩል የህወሓት ሰዎች እርስ በርስ መወቃቀስ ጀምረዋል። ህወሓት በትግራይ የሚገኘውን የተመድ ንብረት የሆነ ነዳጅ መዝረፉን ተከትሎም ተመድና አሜሪካ እንዲሁም ሌሎች አካላት በቅጽበት የተቃወሙት ሲሆን ከውጭ ደጋፊዎቹ የሚሰማው ተቃውሞም ቀጥሏል። በኦጋዴን 7 ትሪሊየን ጫማ ጥልቀት ያለው የተፈጥሮ ነዳጅ ክምችት መኖሩ ተረጋግጧል። እነዚህንና ሌሎችን መረጃዎችን በዝርዝር እናስደምጣችኋለን። አብራችሁን ቆዩ። ህወሓት በአላማጣ በየትምህርት ቤቱና በየጤና ተቋማቱ ቁስለኛና ሙት ስለበዛበት በፕሮፓጋንዳ ህዝቡን ሞራል ለመስጠት እየዞረ በሞንታርቮ ያልተያዙትን ቆቦና ሙጃን ተቆጣጥረናል በማለት ሲቀሰቅሱ ማድራቸውን ከስፍራው ተሰምቷል። ህወሓት የዞብል ተራራን ለመያዝ የጀመረው ጉዞ ብዙዎችን አስፈጅቶ ሳይሳካለት ቀርቷል ተብሏል። ከግዳን አቅጣጫ ሲመታ በሌላ አቅጣጫ ወደ ዞብል ተራራ ለማቅናት የሞከረው ክንፍ ላይ የሀገር መከላከያ ሰራዊት ከትላንት አመሻሽ ጀምሮ በወሰደው ፈጣን የማጥቃት እርምጃ በርካታ የህወሓት ኃይሎች መሞታቸውና መቁሰላቸው ተሰምቷል። ጦርነቱ ዛሬ ረፋድም በዞብል ራማ በኩል እንደቀጠለ ነው ተብሏል። በሌላ በኩል የህወሓት ሰዎች እርስ በርስ መወቃቀስ ጀምረዋል። ከሀገር ውስጥ እስከ ውጭና ዓለም አቀፍ ተቋማት ውግዘት እየደረሰበት ይገኛል ህወሓት። አሉላ ሰለሞንና ሐመልማል ብርሃኑ የተባሉ የህወሓት ሰዎች ዲፕሎማሲያችን ጥሩ አይደለም፣ የአውሮፓ ህብረትና ሌሎች ዓለም አቀፍ ተቋማት የሚያወጧቸው መግለጫዎች ቅንነት የጎደላቸው ናቸው ሲሉ በማህበራዊ ትስስር ገጻቸው አጋርተዋል። ህወሓትን ወክላችሁ በውጭ ያላችሁ የዲፕሎማሲው ማህበረሰብ አባላት ዲፕሎማሲያችን እንዴት ከዚህ እንደደረሰ ልታስረዱን ይገባል በማለትም ዓለም እውነትም ከሃዲ ናት ብለዋል። የዓለም ተራድኦ ድርጅት ዩኤስአይድ በህወሓት የተፈጸመው የነዳጅ ዘረፋ በጽኑ እንደሚያወግዝ የድርጅቱ ኃላፊ ሳማንታ ፓወር ገለጹ። ሳማንታ ፓወር በትዊተር ገጻቸው ባስተላለፉት መልእክት የዓለም የምግብ ፕሮግራም 570 ሺህ ሊትር ወይም ከ150 ሺህ ጋሎን በላይ ነዳጅ በህወሓት መዘረፉና የእርዳታ ሰራተኞች ላይ እንግልት መድረሱን በጽኑ አውግዘዋል። ኢትዮጵያውያን ሲቪሎችን ለመመገብ የሚደረገውን ጥረት ማደናቀፍ እጅግ የጭካኔ ተግባር ነው ያሉት ኃላፊዋ ህወሓት የዘረፈውን ነዳጅ እንዲመልስና የሰብአዊ ድጋፎች ስራዎችን እንዲያከብር ጥሪ አቅርበዋል። ከነዳጅ ዝርፊያ ጋር በተያያዘ ህወሓት ትላንት ማምሻውን በሰጠው ምላሽ ከወራት በፊት ለዓለም የምግብ ፕሮግራም ያበደርኩትን ነዳጅ መልሼ ወሰድኩ እንጂ ዘረፋ አልፈጸምኩም ብሏል። ነዳጁ ለድርጅቱ ያበደርኩት ከጥቂት ወራት በፊት በነዳጅ እጥረት ምክንያት የምግብ እርዳታ ማከፋፈል ባለመቻሉ ነው ያለው ህወሓት ድርጅቱ ነዳጅ መበደሩንና እንደሚመልስ ግንዛቤ ነበር ሲልም ገልጿል። ስምምነታችን በጽሁፍ ተሰንዶ ተቀምጧል ሲልም ህወሓት ከተለያዩ ዓለም አቀፍ ተቋማት እየቀረበበት ላለው ክስ ምላሽ ሰጥቷል። ነዳጁ በመላው ትግራይ ለሚገኙት ጉዳት ለደረሰባቸው ሆስፒታሎች፣ ክሊኒኮችና ሌሎችም የጤና ተቋማት መሰረታዊ አገልግሎቶችን ማስኬጃ ይውላል ሲልም ገልጿል። በሌላ በኩል የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ረዳት ዋና ጸሐፊና የአስቸኳይ ጊዜ ድጋፍ አስተባባሪ ማርቲን ግሪፊትስ ህወሓት በመቀሌ የዓለም የምግብ ፕሮግራም መጋዘን ላይ የፈጸመው ዝርፊያ እንደረበሻቸው ገልጸዋል። የተመጣጠነ ምግብ እጥረትና የምግብ አቅርቦት ችግር ባለበት በዚህ ወቅት እንዲህ አይነት ዝርፊያ የከፋ ሁኔታ እንደሚፈጥር አስጠንቅቀዋል። ህወሓት ወደ ድርድር እንዲመጣ የትግራይ ህዝብ ጫና እንዲያደርግ የመከላከያ ሚኒስትሩ ጥሪ አቀረቡ። ህወሓት የጀመረውን ጦርነት አቁሞ ወደ ሰላማዊ ንግግር እንዲመጣ የትግራይ ህዝብ ጫና እንዲያደርግ የመከላከያ ሚኒስትሩ አቶ አብርሃም በላይ ጥሪ አቅርበዋል። ሚኒስትሩ በይፋዊ የፌስቡክ ገጻቸው እንዳሰፈሩት በትግራይ ጉዳይ ይመለከተናል የሚሉ ምሁራን፣ ዲያስፖራዎች፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና የማህበረሰብ አንቂዎች ስለ ሰላም እንዲዘምሩና ህወሓት ጦርነት አቁሞ ወደ ሰላም ውይይት እንዲመጣ የተቻላቸውን ሁሉ ማድረግ አለባቸው ብለዋል። ከሰላም አማራጭ ውጭ የሚኖረው ማንኛውም አማራጭም የተረፈንን ህይወት አካልና ንብረት የሚያሳጣን፣ ካለፈው ጦርነትን በባሰ ከፍ ወዳለ ኪሳራ የሚጥለን ነው ሲሉም አቶ አብርሃም ገልጸዋል። ጦርነት ህዝባችንን ሊያገኛቸው የሚገቡ የመንግስት አገልግሎቶችን በፍጥነት ምላሽ እንዳያገኙ፣ ተጀምረው የነበሩ የሰብአዊ እርዳታዎችን ያለ መደነቃቀፍ በፍጥነት እንዳይደርሱ ከማድረግ አልፈውም የህዝቡን ችግር ባጠረ ጊዜ መፍትሄ እንዳያገኝ የሚያደርግ ነው ሲሉም ስጋታቸውን አጋርተዋል። የውጭ ጉዳይ ሚኒስቴር ዓለም አቀፉ ማህበረሰብ የህወሓትን ጸብ አጫሪ ድርጊት እንዲያወግዝ ጥሪ አቀረበ። ሚኒስትሩ ባወጣው መግለጫም ህወሓት የሰላም አማራጮችን በመተው ጥቃት መፈጸሙን አስታውቋል። ቡድኑ የኢትዮጵያ መንግስት ሌላ ጦርነት ጀምሯል ሲል በውሸት መወንጀሉን ያነሳው መግለጫው፣ ቡድኑ የውሸት ፕሮፓጋንዳውን በመንዛት የቀረበውን የሰላም አማራጭ አለመቀበሉን አውስቷል። ከዚህ ባለፈም ህወሓት የትግራይ ወጣቶችን በግዳጅ መልምሎ በማሰልጠንና በሐሰት ፕሮፓጋንዳ በመመልመል ጦርነት መክፈቱንም ጠቅሷል። የኢትዮጵያ መንግስት በትግራይ የተከሰተውን ግጭት በሰላማዊ መንገድ ለመፍታት ባለፉት ወራት ቁርጠኝነት ማሳየቱን ያነሳው ሚኒስትሩ፣ በትግራይ ክልል የተፈጠረውን ግጭት ለመፍታት መንግስት ከመጋቢት ወር ጀምሮ የተናጠል የሰብአዊ ተኩስ አቁም ማድረጉን አስታውሷል። በተጨማሪም መንግስት ወደ ትግራይ ክልል ያልተገደበ የሰብአዊ እርዳታ ድጋፍ ሲያቀርብ መቆየቱንና መንግስት ለትግራይ ክልል ህዝብ የሚደረገውን ሰብአዊ እርዳታ በተቀላጠፈ መልኩ ለማድረስ ማመቻቸቱን አስታውቋል። በተጨማሪም በዓለም ባንክ የገንዘብ ድጋፍ የተደረገለትን የማገገሚያ ፕሮጀክት ተግባራዊ ለማድረግ ከተመድ የፕሮጀክት አገልግሎት ቢሮ ጋር የሶስተኛ ወገን ትግበራ ስምምነት መፈረሙንም አስታውሷል። ህወሓት አሁንም ቢሆን የተለመደ ሀሰተኛ ፕሮፓጋንዳ መንዛቱን ቀጥሏል ያለው መግለጫው፣ ቡድኑ የፈጸመው የነዳጅ ዝርፊያም ለትግራይ ህዝብ ደህንነት ብሎም ለሰብአዊነት መርሆች ደንታ እንደሌለው ማሳያ መሆኑን ጠቅሷል። መንግስት አሁንም ቢሆን በህወሓት የጭካኔ ባህሪና ደንታ ቢስነት አላስፈላጊ ጉዳት እንዳይደርስ ከረጂ አካላት ጋር ተባብሮ መስራቱ እንደሚቀጥልም አጽንኦት ሰጥቷል። ሚኒስቴሩ ዓለም አቀፉ ማህበረሰብ ቡድኑ ግጭቱን ለመፍታት የቀረበለትን የሰላም አማራጭ ወደ ጎን በማለት የጀመረውን ጸብ አጫሪ ድርጊት እንዲያወግዝም የውጭ ጉዳይ ሚኒስቴር ጥሪ አቅርበዋል። በኦጋዴን Basin 7 ትሪሊየን ጫማ ጥልቀት ያለው የተፈጥሮ ነዳጅ ክምችት መኖሩ ተረጋገጠ። በኢትዮጵያ ደቡብ ምስራቅ ክፍል ኦጋዴን Basin ያለው የተፈጥሮ ነዳጅ ክምችት 7 ትሪሊየን ጫማ ጥልቀት እንዳለው በጥናት መረጋገጡን የማዕድን ሚኒስትሩ ኢንጂነር ታከለ ኡማ አስታውቀዋል። በኦጋዴን Basin ያለው ነዳጅና የተፈጥሮ ጋዝ ሀብት ክምችትና የኢኮኖሚ አዋጭነት ጥናት ለማድረግም መጋቢት 2014 ከማዕድን ሚኒስቴር ጋር ውል የገባው የአሜሪካው Netherlands Oil and Associates Inc ኩባንያ የጥናቱን ሰነድ ዛሬ አርብ ነሐሴ 20 ለሚኒስትሩ አስረክቧል። በኢትዮጵያ የመጀመሪያ ሆኖ በተባለለት በዚህ ጥናት ከዚህ ቀደም ከ2 እስከ 3 ትሪሊየን ጫማ ጥልቀት እንደሚኖረው ሲገመት የነበረው የኦጋዴን Basin የተፈጥሮ ነዳጅ ክምችት በ2ና 3 እጥፍ የጨመረ ሆኖ መገኘቱን ኢንጂነር ታከለ ተናግረዋል። ከዚህ ቀደም የነበሩ ኩባንያዎች ምን ያህል ክምችት እንዳለ አይነግሩንም ነበር ያሉት ሚኒስትሩ፣ አሁን የተጠናው ጥናት ግን ለክምችቱ መጠን ዓለም አቀፍ ማረጋገጫ መስጠቱን ገልጸዋል። ከዚህ ቀደም ስለ ክምችቱ የነበሩ ጥናቶች የኩባንያዎች እንደሆኑ፣ አሁን በአሜሪካው ኩባንያ የተደረገው ጥናት ግን የመንግስት መሆኑን ኢንጂነር ታከለ መግለጻቸውን ሪፖርተር ጋዜጣ ዘግቧል። የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎቻችን የሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ ቤተሰብ ይሁኑ። የደውል ምልክቷን በመጫን ደግሞ አዳዲስ መረጃዎች ሲለቀቁ የማሳወቂያ መልእክት እንዲደርሳችሁ ያደርጉ። ከግንባር የተሰሙ አዳዲስ መረጃዎችን በየዕለቱ ያገኛሉ። እንዲሁም ከተለያየ አቅጣጫ የሚሰሙ ለእናንተ ይጠቅማሉ የምንላቸውን አዳዲስና ትኩስ መረጃዎች በየጊዜው እናደርሳችኋለን። ስለተከታተላችሁ እናመሰግናለን። መልካም ጊዜ።